ወረህመቱላሂ ወበረካቱ። እህቶቼ እንዴት ናችሁ? ደህና ናችሁ ወይ? የዛሬው እንግዲህ ማሳያችሁ የቅቤ አነጣጠር ነው። ይሄው በነገራችን ላይ መጀመሪያ ላሳያችሁ ነበረ። ማለሽ እንደዚሁ ብነግራችሁ ምንም አይደለም። ይሄ ሽንኩርት ነው። ሽንኩርቱ ማለት ለምን እንደጨመርነው ታውቃላችሁ? ያው የኢትዮጵያ ቅቤ አይደለም፣ የዚህ ሀገር ቅቤ ነው። ያ ስለሆነ ነው ሽንኩርቱን የጨመርነው፣ ትንሽ ጣዕሙን ቀየር እንዲያደርግልን እና ይህ ተደርጎበት በእርግጥ አያውቅም እና ማለት ነው። ግን እንትኑን ይቀይረዋል፣ ጣዕሙን ይቀይረዋል ማለት ነው። ቅቤው የኢትዮጵያ ቅቤ ስላልሆነ የዚህ ሀገር ቅቤ ዝብዳ የሚሉትን ታውቃላችሁ፣ እሱ ነው። እና ደግሞ ሳምና ያ ስለሆነ ነው የተጨመረበት። ሳምና ላይ ለምን የራሳቸው የሚጨምሩት ነገር ስላለ ማለት ነው። እንዲህ ያደረጋችሁ በዚህ ሀገር ቅቤ ራሱ መጠቀም ትችላላችሁ ማለት ነው። እና አሰራሩን ያ እንደነገርኳችሁ ነው። ኮሰረት አለው፣ ኮሮሪማ አለው። በቃ የኢትዮጵያ ቅመም ነው። ቅመሙ ከኢትዮጵያ የመጣ ቅመም ነው። ቅመሙ ካላችሁ ለቅቤ አትቸገሩም ማለት ነው። በቀላሉ እንደዚህ ቤታችሁ ውስጥ ታነጥራላችሁ ማለት ነው። እና እንደዚህ ይመስላል። ጋዙን ቀንሼዋለሁኝ። ይኸው እንግዲህ የቅቤ ከለር አለው፣ አይታችሁታል። ቀስ ብሎ ሲንተከተክ የተሻለ ጣዕሙ ይቀየራል ማለት የቅቤ እንትን ይኖረዋል። በነገራችን ላይ ቆንጆ ቅቤ ነው የሚሆነው። ጣዕሙን ብታዩት ትወዱታላችሁ እላችኋለሁኝ። ቅመሙን ላሳያችሁ። ቅመሙ ይሄ ነው ተፈጭቶ፣ ይሄ አንድ ላይ ተፈጭቷል። ይሄ ደግሞ ለብቻው ተፈጭቷል። ሁሉም ነገር አለው ማለት ነው። እና ይህንን ይመስላል። እና ከወደዳችሁት like፣ comment፣ share በማድረግ ተባበሩን እላችኋለሁ። ጀዛኩም አላህ ኸይረን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። በሌላ ጊዜ በሌላ ቪዲዮ እንገናኛለን እላችኋለሁ። የአጭር ቪዲዮ ናት፣ እንደምትጠቀሙባት እርግጠኛ ነኝ፣ እንደምትወዱትም እርግጠኛ ነኝ።